አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬ ቅዳሜ ነው። ቅዳሜ ቅዳሜ በቀጥታ ይመለከተኛል ፕሮግራም ነበረን። አሁን ደግሞ ሳምንት ጀምሮ የጀመርነው live በቀጥታ ስለ አባቶች እናውራ ጀምረን ነበረ። ዛሬ ግን በ live አልመጣሁም፣ ቪዲዮ ሰርቼ መጥቻለሁ። ለምንድን ነው ቪዲዮ ሰርቼ መምጣት የፈለግኩት? ያው ትንሽ በየሳምንቱ live ስገባ እንዳይሰለቻችሁ በማሰብ ነው አንደኛ። ሁለተኛ ግን ከዚህ ውጪ ሳምንት በተወያየንበትና ቀጣይ ልንወያይበት ባሰብኩት ርዕሶች ላይ አንዳንድ ነገሮችን ላካፍላችሁ ፈልጌ ነው። ስለ አባቶች ስናወራ፣ ስለ ወንዶች ስናወራ ስለ ራሳችን ማውራት ነው፣ ስለ ልጆቻችን ማውራት ነው፣ ስለ ባሎቻችን ማውራት ነው። እና ሳምንት የነበረው ነገር በጣም አሪፍ ነበር፣ በጣም ደስ ይል ነበረ። ዛሬ ደግሞ ዝም ብዬ በጽሁፍ አስቀምጬው ስለ ምርጥ ባሎች እናውራ ለማለት አልፈለግኩም። ሰሞኑን ምን አጋጠመኝ መሰላችሁ? ስለዚህ ጉዳይ እያሰብኩኝ አንድ እህቴ ከሳኡዲ ደወለችልኝ እና በጣም አዝናለች፣ በጣም ከፍቷታል፣ በጣም በቃ ስብርብር ብላለች። እና ምን ነው ምናምን ነገር ስላት ከባሌ ጋር ተፋትቼ ነው ወደዚህ ወደ ውጭ ሀገር የመጣሁት አለች። ምን ነው ምን አጋጠማችሁ ስላት በጣም የከበደኝ ነገር፣ በጣም በጣም የከበደኝ ነገር ከምንም በላይ ባሌን ያጣሁት በእኔ ጥፋት ስለሆነ ነው። እኔ ነኝ ምክንያቱ፣ እኔ ነኝ ጥፋተኛዋ እና ምንም መረጋጋት አልቻልኩም። ከሱ መለየቴ ከኢማኔ ራሱ አደከመኝ። መለያየቱ ካላህ እንድርቅ አደረገኝ። ሰላቴን ተውኩኝ፣ ካላህ ራኩኝ፣ ማማረር ጀመርኩኝ። ገንዘብ አለኝ፣ ሀብት አለኝ፣ ነገር ግን በቃ ትዳሬን በማጣቴ ምንም ልረጋጋ ሰላም ላገኝ አልቻልኩም አለችኝ። እና ያ ነገር ምንድን ነው ብዬ አሰብኩኝ። አንዳንዴ እኛ ባሎቻችን የምናጣቸው አይመስለንም፣ የሚተውን አይመስለንም፣ የምናጠፋ አይመስለንም። ብዙ ጊዜ ግን ሁሉም ትዳሮች በወንዶች ስህተት ብቻ ይፈርሳል ማለት ሳይሆን እኩል ለኩል ነው አስተዋጽኦ። አንድ ሰው ሲያጠፋ ጥፋቱ የእሱ ብቻ አይደለም፣ እሱ ለማጥፋቱ የዛ ሰው ማስተዋጽኦ አለበት። ስለዚህ ባልሽ ሲያስቀይምሽ የኔም እኮ የሆነ እጅ አለበት፣ ለዚህ ነገር የኔ እጅ አለበት የሚለውን ነገር ማየት መቻል አለብን። ከምንም በላይ ደግሞ አንዳንዴ በጣም እያየሁት ያለሁት የወንዶች negative ነገሮች እየተወሩ እየተወሩ በመጡ ቁጥር ሴቶችን ምን እያደረገን መጣን? የሆነ ጨካኝ እያደረገን መጣን መሰለኝ። እና ድሮስ ወንድ አይደለ አንድ ቀን ምን እንደሚያደርገኝ ምን አውቃለሁ፣ አንድ ቀን ምን እንደሚሆን ምን አውቃለሁ፣ መቼ ድሮስ የሚል ነገር እና የሆነ life ን አብዛኞቹ የተወሰኑ ሴቶች ምን ማድረግ ጀመር፣ በጥንቃቄ መኖር፣ ሊሄድ ይችላል፣ የሆነ ቀን ሊተወኝ ይችላል፣ ሊጎዳኝ ይችላል ምናምን እያሉ በጥንቃቄ መኖር። ያ ጥንቃቄያቸው ደግሞ ባሎቻቸውን ወደ ማስቀየም፣ ወደ መጉዳትና ወደ አላስፈላጊ ነገር የመሄድ ነገር እና የበላይ ለመሆን መጣርን እያሳየ መጣ። ስለዚህ ይህን ነገር በተቻለ መጠን balance ለማድረግ ስለ መልካም ባሎቻችን ማውራት አለብን። ስለ መልካም ወንዶች፣ ስለ መልካም አባቶች ማውራት አለብን ብለን ስላሰብን ነው። ስለነዚህ ቅዳሜን ቀን live እየተገናኘን ስለ መልካም ሰዎች ብቻ፣ አብሶ ደግሞ ስለ ወንዶች፣ ምክንያቱም ባሎቻችን እኮ ከኛው የወጡ ልጆቻችን ናቸው አይደለ? የእኛን ባህሪ፣ የእኛን አመለካከት፣ የእኛን አኗኗር ነው ይዘው የሚመጡት። እና ዛሬ የመጣሁት አንደኛ comment ላይ ስለ ምርጥ ስለምትወዷቸው ባሎች quality ያቸው ምንድን ነው፣ እናንተ እንድትወዷቸው ያደረጉት ከሌሎች ባሎች የሚለዩበት quality ያቸው ምንድን ነው፣ መልካም ነገራቸው ምንድን ነው፣ እናንተን በጣም ከነሱ እንዳትርቁ የሚያደርጋችሁ ነገር ምንድን ነው የሚለውን ነገር አስቀምጡልን። ሁለተኛ ደግሞ በጣም የጎዳችሁም ሰው ሊሆን ይችላል፣ ስለዛም ሰው አስቀምጡልን። እና ቅድም ያነሳሁላችሁ ታሪክ ላይ እህቴ ምንድን ነው ያለችኝ? በጣም ብዙ ትዳሮች መጥተውልኛል። ከባሌ ጋር ከተለያየው በኋላ ብዙ ሰዎች ጠይቀውኛል። ከሱ በኋላ ግን ሰው ያለ አይመስለኝም። ከሱ በኋላ ትዳር የሚኖር አይመስለኝም። ከሱ በኋላ እኔ በሌላ ሰው ጋር መኖር የምችል አይመስለኝም። እና በጣም በቃ አላህን ሁላ ወደ ማመፅ፣ ለምን ተለያየው ከሱ፣ ያ ነገር ደግሞ እንዲሆን ያደረገው የእኔ ጥፋት ስለሆነ ነው፣ እኔ በድዬው ስለሆነ ነው ነው ያለችው። እና ሌላ ህይወት ውስጥ ደግሞ ያላችሁ የመጀመሪያ ትዳራችሁ ተበላሽቶ፣ የመጀመሪያ ግንኙነታችሁ ተበላሽቶ አሁን ሌላ ግንኙነት ውስጥ ሌላ ትዳር ውስጥ ያላችሁም እህቶች እንደዚሁ ጻፉልን። ስልክ ቁጥራችን ተቀምጧል። መጻፍ ደግሞ በጣም ረዥም የሚሆንባችሁ ጊዜ ከሌላችሁ በ voice አስቀምጡልን። በዚሁ ስልክ ቁጥር ደግሞ ሳምንት አላህ ካለ ተገናኝተን በቀጥታ እየደወላችሁ በቀጥታ በምናስቀምጠው ስልክ ሳምንት እዛው live ከመግባታችን ቀደም ብለን እንትን ላይ community ላይ መልእክት እናስቀምጣለን። እዛ ላይ ደግሞ ስልክ እናስቀምጣለን። በቀጥታ እየደወላችሁ ስለ መልካም ባሎች፣ ከዛ ደግሞ የመጀመሪያው ተበላሽቶ ሌላ ትዳር ውስጥ ያላችሁ ደግሞ እንዴት እየመራችሁት ነው? እንዴት ሁለተኛውን ትዳር ጀመራችሁት? ከዛ በፊት የነበረው ነገር ምን ነበር? አሁን ያለው ነገር ምን ነበር? እያልን ስለ አባቶቻችንም ስለ ባሎቻችንም እያወራን ቀጣይ ሳምንት በቀጥታ እንገናኛለን። ግን አሁን ቀደም ብዬ ይህን ፕሮግራም ስሰራ የመጀመሪያው ዓላማዬ አንደኛ እናንተ የምትነግሩን ነገር፣ የምትጽፉልን ነገር፣ በ voice የምታስቀምጡልን ነገር በደንብ የታሰበበት ቢሆን፣ በደንብ አስባችሁበት quality ያቸው ምንድን ነው? መልካም ነገራቸው ምንድን ነው? ለእኔ ያላቸው ልዩ ነገር ምንድን ነው? እኔስ በእነሱ ውስጥ ያለኝ ማየው ለተለየ ነገር ምንድን ነው ብላችሁ በደንብ አስባችሁ ሌሎችን በሚያስተምር፣ ሌሎችን አሃ ለካ ይሄም ነገር መልካም ነገር ነው፣ ለካ ይሄም እንደዚህ አይነት ሰው መሆንም መልካም ነገር ነው ብለው እንዲያስቡ የሚያደርጉ መልእክቶችንና ጽሁፎችን እንድታስቀምጡልኝ ስለፈለግኩኝ ነው። ዝም ብዬ ገብቼ ምንድን ነው የሚሰማችሁ ብዬ ከመጠየቅ ይልቅ እናንተ ማስባችሁበት በደንብ ተጠንቀቃችሁ በደንብ አንደበተ ርቱዕ የሆናችሁ፣ መጻፍ የምትችሉ፣ ጥሩ ብዕር ያላችሁ፣ ተናግራችሁ በደንብ ቀልብን መውሰድ የምትችሉ እህቶቼ ወንድሞቼም ጭምር መልእክቱን እንድትልኩልኝ ነው። ለምንድን ነው የምፈልገው? የእናንተ መልእክት ለሌሎቹ የማንቂያ ደውል ነው። መጥፎም ለሆኑ ወይም መጥፎ ነገር እያደረጉ ላሉ አሃ ጥሩ መሆን አለብኝ፣ እንደዚህ አይነትም ባል አለ፣ እንደዚህ አይነትም ወንድ አለ ብለው እንዲቀኑና ወደ ራሳቸው ተመልሰው መልካም እንዲሆኑ፣ መልካሞቹም ደግሞ ለካ ያስመሰግናል፣ ለካስ ይሄን ማድረጌ መልካምነቴ ነው፣ ጥሩነቴ ነው፣ እኔ ለካ ምርጥ ባል ነኝ፣ ምርጥ አባት ነኝ፣ ምርጥ ወንድም ነኝ የሚለውን ነገር ወደ ራሳቸው እንዲያዩ ስለምታደርጉ ፕሮግራሙን በደንብ ያማረና ብዙ የምንማማርበት እንዲሆን መልእክታችሁን ላኩልኝ ለማለት ነው ዛሬ የመጣሁት። ሌላው በፕሮግራማችን ላይ ያላችሁን ሀሳብ አስተያየት ጻፉልን፣ comment አድርጉልን፣ share አድርጉልን፣ አበረታቱን። የዛሬው እንግዲህ መልእክቴ ይሄን ይመስላል። ሳምንት ቀጥታ እንገናኛለን። በተለመደው ሰዓት 10:30 ላይ ቀጥታ እየገባችሁ እናንተም እየደወላችሁ ዋትሳፕ ላይ እና ቴሌግራም ላይ እየደወላችሁ የምንወያይ ይሆናል። እስከ ሳምንት ግን ምን አይነት መልእክት አስተላልፋለሁ፣ ምን አይነት ነገር ባስተላልፍ ብዙ ሰዎች ሊማሩበት ይችላል የሚለውን ነገር እያሰባችሁ እንድትጠብቁኝ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።